Mirage illusion ውስጥ ያለው የሚመስል ሁኔታ ላይ ሆኜ ነበር። ድንገት በር ሲከፈት ቅዠት ውስጥ ያለው መሰለኝ። ድንገት ስነቃ በበሩ አካባቢ የሰው ጥላ ውል ሲል ተመለከትኩ። ከተኛሁበት በፍጥነት ተነሳሁና የእጅ ባትሪ አብርቼ ስመለከት በተመሳሳይ ሁኔታ እኚህም መነኩሴ ከአልጋቸው ላይ የሉም። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ወራት ወራትን ወልደው፣ ሳምንታት ታምተው በሳምንት፣ ቀናትም ተቀንተው በቀናቶች፣ እንዲሁ ሰዓታት በሰዓታት ተዋልደው፣ ደቂቃ በሰኮንድ፣ ሰኮንድ በማይክሮ ሰኮንዶች ተጠጋግተው ይኸው ዳግም ልንገናኝ የእግዚአብሔር ፍቃድ ሆነና ዛሬ ደግሞ ወደ እናንተ ድጋሚ ተመልሰን መጥተናል። የክርስቶስ የድንግል ማርያም ቤተሰቦች ይህ ሰባት መርሃ ግብር ነው። ከዚህ በፊት ወደ እናንተ ይዘንላችሁ እንደመጣነው ተከታታይ ክፍሎች አምስተኛ ክፍልና የደረስንበትን ወደ እናንተ ይዘንላችሁ አሁንም መጥተናል። ውድ የሰባት መርሃ ግብር ተከታታዮች አብራችሁን በተመስጦ ተሰሙን ተከታተሉንም ዘንድ በአክብሮት ጋብዘናችኋል። እንግዲህ ይህ ሰባት መርሃ ግብር ነው። አብራችሁን ሆኖ ወደ ተገለጠው አራት ማዕዘን ሳጥን ስመለከት ሙሉውን በብረት የተለበጠ ከላይ በኩል በቅርጻ ቅርጽ ያጌጠ የወይን ፍሬ ሐረግ መሳይ ቅርጾች የታተሙበት የተለያዩ ምልክቶችና ጽሑፎች ያሉበት ከዚህም ቀደም አይቼው የማላውቀው ሲሆን የሳጥኑ መክፈቻ ሆነ መዝጊያ በየት በኩል እንደሆነ ፍንጭ እንኳ የለውም። ቀጥታ ወደ በሩ አመራው። የት እየሄዱ እንደሆነ ማወቅ ፈለግኩኝ። ከበራቸው እስከ መውጫው 30 ሜትር አካባቢ የሚሆን ቀጥ ያለ መንገድ አለ። ስለዚህ በዚህ በኩል ተከተልኳቸው። ከተወሰነ ጉዞ በኋላ መንታ መንገድ ገጠመኝ። በየት ሊሄዱ ይችላሉ የሚለው አምታታኝ። ስለዚህ መሬቱ እርጥበት ያዘለ ስለነበር አዲስ የእግር ኮቴ ፈለግኩኝ። መብራት ማብራት አልችልም። ስለዚህ በቀኝ በኩል ያለው መንገድ የሚወስደው ወደ ደጀ ሰላሙ በዓቶች ወዳሉበት ነውና ስራ ወደሚሰራበት አካባቢ ነው። በዚህኛው መንገድ ግን ምን እንደሆነ ስለማላውቅ ግራ መስመሩን ይዤ ተከተልኩ። አእምሮዬ ተመለስ ይለኛል፣ ልቦናዬ ደግሞ ይገፋኛል። ጊዜ አሁን ነው ይለኛል። ጨረቃዋ ሙሉ በሙሉ ወለል ብላ ወጥታ በስተግራ በኩል ባለው ደን አንድ መንገድ ብቻ ይዤ ስጓዝ ከዛኛው ማዶ ጥላው የገዘፈ ነገር ተመለከትኩና ካለሁበት ደረቅ ብዬ ቆምኩኝ። መነኩሴው ናቸው። ዳገቱን ወጥተው ቁልቁል ወረዱ። ይህ መንገድ እንዳለ በጭራሽ አላውቅም ነበረም። እኔም ተከተልኳቸው። በጉመሮ ዛፍ በተጠቀጠቀ ቀጭን መንገድ አልፈው ከትልቅ ጋራ ደረሱ። የያዙትን ጧፍ ሲያበሩ የጋራው ገጽታ ወለል ብሎ ታየኝ። የት እየሄዱ እንደሆነ ግራ ገባኝ። ጋራውን ግራና ቀኝ ቃኙትና ወደ ዋሻ መሳይ የጋራው ክፍል ላይ ቆሙ። በሕይወት የሚያጋጥሙ ምስጢሮችን በሙሉ ስትፈታቸው ፍቺው ዞሮ ዞሮ የሌላኛው የሕይወትህ ምስጢር ሲሆንብህ ተጠንቀቅ፣ ሞትህን እንዳትናፍቅ ያሉኝን አስታወስኩ። ጋራው መልሶ የጨለማ በርኖስ መልበስን ስመለከት መመለስን ፈለግኩኝ። ጭር ብሏል። ቅዝቃዜ ያዘለው ነፋሱ ቦታውን ያውካል። ስራቸው ያልጸናውን እያዘመመ ጠንካሮችን ዛፎች ይታገላል። ከማዶ በኩል ከኮረብታው ስር በዓለቱ ላይ የሚፈሰው ጅረት ከወጀብ ነፋሱ ጋር ተዳምሮ ልብን ያርዳል። የቆምኩበትን ቦታ ከመነኩሴው ጎጆ ከወዴት አቅጣጫ እንኳን እንደሆነ በውል ለመረዳት ተስኖኛል። የያዝኩትን የእጅ ባትሪ ማብራት እንደ ሌባ ራስን አጋልጦ መስጠት ነው። በዚህ ሰዓት ከዚህ ምን ትሰራለህ የሚል ጥያቄ እንኳ ብጠየቅ መልሱ ለሰሚው ግራ ነው። ስለዚህ ያለኝ ብቸኛ አማራጭ በደመና የተጀቦነች ጨረቃ ደመናው ገሸሽ እስኪልላት መጠበቅ ነው። ከደመናው የተወሸቀችው ጨረቃ ብርሃኗን እስክትሰጠኝ አቅራቢያዬ ካለ ዛፍ ስር ከነፋሱ ተሸሽጌ በልቦናዬ ጥያቄ ይህ አጉል ድፍረት ይሆን ወይስ ከቅንነት የመነጨ እውነትን ፍለጋ ነው? ከዚያ አቆመኝ የሚል ፍርሃት አዘል ጥያቄ ይመላለስ ጀመረም። በማንኳኳት መከፈትን፣ በመጠየቅም መሰጠትን፣ በመፈለግም ማግኘትን አለና እውነትን ማሳደድ የተሰወረውን መግለጥ እንዳለብኝ ወሰንኩኝ። ከጋራው ስር ከመግቢያ ዋሻው ያየኋቸው መነኩሴ ድምፃቸው ጠፍቶኛል። በዋሻው በኩል ገብተው ይሆን? በዚህ ሌሊት ምን ሊያደርጉ ወደዚህ ቦታ መጡ? ከዚህ ቦታ ስላለው ነገር የሰማሁት አንዳች ነገር የለም። በማላውቀውና መዳረሻውን ባልተረዳሁት መንገድ መጓዝ መዘዙ ምን ሊሆን እንደሚችል በዓይነ ሕሊና የተመለከትኩኝ። ያለኝ አማራጭ ወደ ጎጆዋ ተመልሼ መነኩሴውን መጠየቅ ነው። ገዳማት ላይ ተፈጥሮ ያደላል። የትም ቦታ የማይገኝ ንጹሕ አየር፣ እንደ ሙዜር የሚያፏጭ ነፋስ፣ ስጋን የሚገታ ነፍስን የሚያስፈነድቅ ጽሞና ከየት መጣ የማይባል የቤተ መቅደስ ከርቤ መዓዛ ያለው ሽታ ብቻ ሕይወት ከዚህ አለ። እነዚህ ቦታዎች ለሚያዳምጣቸው ይናገራሉ፣ ለሚያስተውላቸው ሁሉ ትናንትን ጎትተው ነገን ስበው ማንነትን ፍንትው ባለ አገላለጽ ያመለክታሉ። እኔም በእነዚህ ቦታዎች ተለክፌያለሁ። ልክፍት ያንገላታኛል፣ ከሞቀ ቤቴ አውጥቶ ያሮጠኛል። ልኩ ባልተለካ ወሰኑ ባልተወሰነ ከእስከ በሌለው መረን አልባ ፍለጋ ያንከራትተኛል። እውነት ከአልጋዬ አስነስታ ትጠራኛለች። ና ተነስ፣ ሂድ፣ ፈልግ፣ አትተኛ፣ ልብህ እውነትን አእምሮህ ጥበብን ተርቧልና መግበው ትለኛለች። ተለክፌያለሁ። አዎ ተለክፌያለሁ። ባላሰብኩት ኑሮ ባልወጠንኩት መንገድ እጓዛለሁ። ድንገት ተነስ ሲለኝ እጓዛለሁ። ልክፍቴ ሕይወቴ ነው። ከልጅነቴ ጀምሮ ለክፎኛል። እጓዛለሁ፣ እሄዳለሁ፣ አስባለሁ። ምን እየሆንኩ ነው የሚል ጥያቄ ከዋርካዋ ስር እንደተቀመጥኩ ማሰላሰል ጀመርኩ። መነኩሴው አልተመለሱም። ምን እየተፈጠረ ነው? ከዚህ ቦታስ ስለምን መጣው? የምፈልገውስ ምንድን ነው? ራሴን እንደ ቂል ቆጠርኩ። ከዓመታት በፊት እንዲህ ያለ ክስተት ገጥሞኝ ነበር። ወደ ሰሜን ጉዞ ጀመርኩ። ለበርካታ ምክንያቶች ላልተፈቱ ምስጢሮች፣ ላልተነገሩ ድንቅና ውብ ታሪኮች፣ ስላልተገለጡ እውነቶች የ13 ዓመት ልጅ እያለሁ አቡጊዳ ወንጌለ ዮሐንስ ቁምና ውርድ ንባብ የሚያስተምሩኝ መምሬ ከዕለታት በአንዱ ቀን የሆነ ቦታ ልውሰድ ተዘጋጅ ይሉኛል። እኔም የት ነው የሚወስዱኝ አባ አልኳቸው። በእርግጥ አሉ መምሬ፣ ልጄ ነህ፣ ፈተናውን አትችለውም፣ ረሃብም አለ፣ ገና ያልጸና ብላቴና ነህ። ደጋግመው ሀገር በአራዊትና በአናብስቱ የተከበበው ስውር ድንቅ ስፍራ አሁን ኢትዮጵያ ነው። በየገዳማቷ ካሏት ቅርስና መጻሕፍት ይበልጥ የሚገኝበት፣ የእመቤታችን ድምጿ የሚሰማበት፣ ጻድቃን የሚኖሩበት፣ እጅግ በርካታ ምስጢራትን ስለያዘው ድንቅ ከሰው የተሰወረ ዋሻ ገዳም በርካታ ነገሮችን በአደራ መሳይ አነጋገር ነገሩኝ። ከዚህ ዕለት ጀምሮ ነበር የተለከፍኩት። ከዚህ ዕለት በኋላ የነገሩኝ እውነት በጊዜ ውስጥ ሲገለጥ ተመለከትኩኝ። ከዕለታት በርካታ ዓመታት በኋላ ጉዞዬን ወደ ሰሜን ደጋማው ክፍል አደረግኩ። የነገሩኝ እውነት በራሴ መንገድ እገልጠው ዘንድ ጉዞዬን ጀምሬያለሁ። ሰንሰለታማ ተራሮችን እየታከክን ውብ ድንቅ የአምላክ የእጁ ሥራዎችን የሆኑ ተፈጥሮን እየተመለከትን የጋራውን ልብ እየሰነጠቅን ጉዞአችንን ተያያዝነው። በቀጭኗ አስፋልት ያሉ አቀበት ቁልቁለት ጋራና ሸለቆው ልብን ያረዳል። ዳግም በዚህ ማለፍን አያስመኝም። ጀንበሯ ከመጥለቋ በፊት ከገዳሙ ገብቶ ለማደር ረዘም ያለ የእግር ጉዞ ይጠብቀኛል። ከመኪና ወርጄ በስተግራ በኩል መንገዴን ጀመርኩ። አካባቢው እጅግ ቀዝቃዛ ነው። የበረዶ ቅንጥብጣቢ በየቋጥኙ ላይ ይታያል። ከየትም አቅጣጫ ከረጃጅም ሽበታም ተራሮችና ዛፎች በቀር እንዲሁም ብዙዎች ጠጥተው የሚረኩበት ከተገማሸሩ ድንጋይ አለቶች እየተጋጨ ከሚንፎለፎለው የአካባቢው ወንዝ አልፎ አልፎ ከርቀት የሚታዩ ቤቶች በቀር የሚታየኝ ሰው አልነበረም። አመሻሽ ላይ ወደ ገዳሙ ለማለፍ እንደ ዘንዶ የተጋደመው ወንዝ ጋር ደረስኩኝ። ወንዙ ገዳሙን ከቦ ወደ ተከዜ የሚገባ ታላቅ ግርማ ሞገስ ያለው ወንዝ ነው። ከቋጥኙ ስር ከሚፈሰው አንድ ጅረት አጠገብ ካለው ዛፍ ስር ገሳ የለበሰ ልጅ እግር እረኛ በቅዝቃዜ ብዛት የመነመኑ ሳር የሚግጡ በጎችን እየጠበቀ ከብርዱ ለመሸሽ በሁለት አለቶች ጠባብ ተቀምጧል። ወደ ልጁ ተጠጋው። እንደ በረሃ ተክል አንገቱን ሰበር እግሮቹን ሰብሰብ አድርጎ ተቀምጦ ይንዘፈዘፋል። ለእግሮቹ ጫማ ለአካሉ መሸፈኛ እንኳ ደህና ልብስ አልለበሰም። ልጁን ላለማስደንገጥ ድምፅ እያሰማው ሰላምታ እየሰጠው ተጠጋሁት። እጅግ በብርዱ ተጎድቷል። አገጩን መቆጣጠር አቅቶት እንደ ድንጋይ ወፍጮ ጥርሱ ይፋጫል። እኔን ሲመለከት ንቁ ለመሆን ሞከረ። ዕድሜ ስንት ነው አልኩት። ኧረ እኔ አላውቀውም። አትማርም እንዴ? ኧረ እኔ አልማርም። በዚህ ቅዝቃዜ ለምን ወደ ቤት አትሄድም? በጎችህንስ ለማን ትቼ? ይዛሃቸው ነዋ የምትሄደው አልኩት ወደ ቤቱ እንድሄድ እያግባባው። አብዬ ይጣላኛላ። አብዬ አባትህ ነው? አወና አለኝ ደስ በሚል ገጠረኛ ዘዬም። ታዲያ በዚህ መቆየት እኮ ትታመማለህ። ከታመምክ ደግሞ ለአንተ ጥሩ አይደለም። ስለዚህ አሁን ወደ ቤትህ ሂድና እናትህ ትጠብቅሃለች አልኩት። ታትዬማ ሞታብኛል አለና የእነዚያ ውብ ዓይኖቹ እንባ አቀረሩም። ልጁን ወደ ቤቱ እንዲሄድ ለማግባባት የመረጥኩት ቃል በልቦናው የያዘውን ሐዘን በእንባዎቹ እንዲያወርደው ምክንያት ሆንኩት። የ10 ዓመት ልጅ የሚሆን ሕፃንን በዚህ ሁኔታ ጥዬ መሄድ አልቻልኩም። ከተቀመጠበት ጎን ተቀመጥኩኝ። የለበሰውን ገሳ አለበሰኝ። ባለው አንድ ንብረት ሰዋዊ ፍቅርን ለገሰኝ። ደግነትን ባለው ልክ ገለጠልኝ። ለዓመታት በኖርኩበት ክርስትና የተማርኩትን ወንጌል በዚህ ሕፃን ልጅ ተተግብሮ አየሁት። ንጹሕ ፍቅር፣ ደግ አሳቢነት፣ ንጽሐ ሕሊና፣ ከሌላው ላይ መስጠትን፣ በጎ ልብ። ለዚህም ነው እግዚአብሔር ዛሬም ድረስ ለእረኞች የሚገለጥላቸው። ከያዝኩት ጥቁር ቦርሳ የያዝኩትን የብርድ ጃኬት አውጥቼ ያለበስኩት። ሙሉ ሰውነቱን የሸፈነው ጃኬት ሲመለከት ለአንደኛዬ ነው? አዎ ውሰደው። በአንድ ሐዘኑን ረሳ። ለብርድ የያዝኩትን ብርድ ልብስ ስሰጠው እንባ አቅርረው የነበሩ ዓይኖቹ በሳቅ ተጨፈኑ። ሌላ ጊዜ ስመጣ አባቱን አስፈቅጄ ከተማ እንደምወስደውና አስኳላ ዘመናዊ እንደማስተምረውና ጎበዝ ዲያቆን እንደማደርገው ቃል ገባሁለትና በደስታ ተለያየን። አሁን ጀንበር ከማደሪያዬ ቀድማኝ ገብታለች። ለወንዙ መተላለፊያ በተሰራው ቄንጦ በተባለ ባህላዊ የእንጨት መተላለፊያ ተሻግሬ ሽቅብ መዳረሻዬን እያየው ገሰገስኩ። ወደ ተራራው ዳርቻ እንደደረስኩኝ ከተራሮች የሚነሳ ጉም አካባቢውን ጭጋግ አልብሶታል። ነፋሳቱ በጉሙ ውስጥ ሲነፍስ፣ ጉሙ ተራራውን ሲያለብስ፣ ጅረቱ በዓለቱ ሲያልፍ የሚፍለቀለቀው ድምፅ የሚታየውና የሚሰማው ነገር በእነዚህ ውስጥ የተደበቀውን ዘላለማዊ ኃይል ተመልክቼ በተመስጦ አሰብኩ። ድንግዝግዝ ባለ ቀዝቃዛማ ምሽት የሚታየኝ አልፎ አልፎ እርግብ እርግብ የሚል የኩራዝ መብራት ነው። ከገዳሙ የገባሁት ከመሸ ነውና እንዳገኛቸው የፈለግኩትን ሰው በዚህ ምሽት ማግኘት እንደማልችል ስረዳ ወደ ገዳሙ ቤት ሄድኩ። የእንግዳው ቤት ተዘግቶ አንድ መነኩሴ በአካባቢው አገኘውና ሰላምታዬን ሰጥቼ ከዚህ ከእንግዳው ቤት ለማረፍ እንዳሰብኩ ሳስረዳቸው የእንግዳው ቤት ለመታደስ ተዘግቶ እንዳለና ወደ እርሳቸው ቤት ሄጄ እንዳርፍ ጠየቁኝ። እኔም በደስታ ተከተልኳቸው። ምሽቱ ደርሶ እንቅልፍ ካባውን ዘርግቶ የምድርን ፊት ሲያላብሰው ከመደቡ ወረድኩና ወንዙን ወደሚያሳየው ወደ ከፍታው እየተራመድኩ አካባቢውን እቃኘው ጀመር። ከሩቅ ነፋሱ የሚያወጣው ውብ ዜማ ይሰማኛል። ከፈቃዴ ውጪ ይስበኝ የሚመስል ነገር ወደ ድምፁ አቅጣጫ እንድሄድ ገፋኝ። ጆሮዬን እንደሚዳቋ አቁሜ የዜማውን ቃል ለመስማት ሞከርኩ። ዜማው ዛቲ ይእቲ መካንየ ይል ነበረ። ይህች ናት ቦታዬ ነበር። ድንገት በደረቁ ሌሊት ለጸሎት የተደወለው ደወል ከተቀመጥኩበት ዋርካ ከጥልቁ ሰሜናዊው ጉዞዬ ሐሳብ አባነነኝ። ዋሻው ጋር የገቡት መነኩሴው ግን አልተመለሱም ነበረም። እንቀጥለዋለን። ፈለገ ጥበባት ከሚል ቻናል ላይ ያገኘነው መርሃ ግብር ነው። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ እንግዲህ ገዳማዊ ጉዞ ክፍል 5 እዚህ ላይ ያበቃል። የሚቀጥለውን በሚቀጥሉት ቀናቶች ይዘንላችሁ ወደ እናንተ እንቀርባለን። ውድ ኦርቶዶክሳውያን እንዲሁም ደግሞ ኢትዮጵያውያንና ኢትዮጵያውያት፣ ባለንበት በዚህ ዘመን ዘመኑን ክፉም መልካምም የምናደርገው እኛው ሰዎች ነንና ብዙ ሰዎች ይህንን ዘመን ክፉ እንዲሆን መከራም እንዲደርስብን በኃጢአታችን ምክንያት ብዙ መከራና ብዙ ስቃይ ውስጥ እንድንገባ ሆነናልና ወደሚያተርፈን እንድንጠጋ መልእክታችንን በዚህ መርሃ ግብር ላይ እናስተላልፋለን። ከዚህ ቀደም በተደጋጋሚ ነግረናችሁ ብዙ ኢትዮጵያውያን ኦርቶዶክሳውያን በአውሮፓ ሀገር፣ በእስራኤል እንዲሁም በአረብ ሀገር ያላችሁ ሴት እህቶቻችን፣ ወንድሞቻችን በሙሉ ለንስሐ ሕይወት መብቃት ያልቻላችሁ ሰዎች እንግዲህ ከዚህ ስር በምናስቀምጥላችሁ ስልክ ቁጥር አማካኝነት ንስሐ እየገባችሁ ራሳችሁን እንድታጥቡ ባላችሁበት ስፍራ ሆናችሁ የክርስቶስ ፍቅር በእናንተ እንዲያድር ነገሮችን አመቻችተን ጨርሰን ወደ እናንተ እየመጣን እንገኛለን። ከዚህ ቀደም ከ100 የሚበልጡ በአውሮፓና በአረብ ሀገር ያሉ ኢትዮጵያውያን ከካህናት ጋር በመገናኘት እንዲሁ ደግሞ ንስሐቸውን ገብተው ጨርሰው ይፍታ ተብለው የተቀመጡበት መርሃ ግብር ነበረም። ቀጣዩንም ዓመት አዲሱን ይህን የጀመርነውን በሰላምና በፍቅር እንድንኖር ካህን ሳታገኙ ቤተክርስቲያን ሳትጠጉ እየኖራችሁ ያላችሁ ሕዝበ ኦርቶዶክሳውያን ኢትዮጵያውያን በዚህ በተዘጋጀላችሁ መርሃ ግብር ስልክ ቁጥር በተቀመጠበት በቴሌግራምም ይሁን በዋትሳፕ እየተገናኘን ከካህናቱ ጋር እየተገናኛችሁ በቀጠሮ ንስሐችሁን ገብታችሁ ይፍታ በመባል ራሳችሁን እንድታነጹና ወደ እግዚአብሔር መንግሥት እንድትቀርቡ ይህ መርሃ ግብር ተዘጋጅቶላችኋል። ሁል ጊዜ ይህ መርሃ ግብር ዓላማው ከእግዚአብሔር የራቁ ሕዝበ ክርስቲያንን በሙሉ ወደ እግዚአብሔር ቤት ማቅረብ፣ ለሕይወት ስንቅ የሚሆን መርሃ ግብሮችን እያዘጋጀ ወደ እናንተ የሚያቀርብላችሁ ሰባት መርሃ ግብር ነው። ስላዳመጣችሁንና ስለምትከታተሉን እጅግ በጣም እናመሰግናለን። Subscribe በማድረግ ቤተሰብ ይሁኑ። ሰባት መርሃ ግብር ይቆየን።